ጠቅላይ ሚኒስትር ዶክተር አብይ አህመድ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በሁለትዮሽና ዓለም አቀፍ የጋራ ጉዳዮች ላይ በስልክ ተወያዩ። በዩክሬንና ሩሲያ መካከል ሰላም ማምጣት በሚቻልበት መንገድ ላይ መወያየታቸውንም ጠቅላይ ሚኒስትሩ ገልጸዋል። በትግራይ ክልል በነበረው ግጭት ምክንያት ስራቸውን ለማካሄድ ተቸግረው የነበሩ በማዕድን ዘርፍ የተሰማሩ ኩባንያዎች በቅርቡ ዳግም ስራ እንደሚጀምሩ የማዕድን ሚኒስቴር ገለጸ። ሰሞኑን በጋምቤላ ክልል ተከስቶ ለሰው ሕይወት ማለፍ ምክንያት የነበረው የጸጥታ ችግር በቁጥጥር ስር እየዋለ መሆኑን የክልሉ መንግስት አስታወቀ። የተተከሉ ችግኞችን መከታተል ከሁሉም ኢትዮጵያዊ የሚጠበቅ መሆኑን የመንግስት ኮሙኒኬሽን አገልግሎት አሳሰበ። ከፍተኛ የትምህርት ተቋማት በዛሬው ዕለት ተማሪዎቻቸውን አስመረቁ። የመቄዶንያ የበጎ አድራጎት ማህበር መስራች ቢንያም በለጠና አርቲስት ደበበ እሸቱ ከአዲስ አበባ ዩኒቨርሲቲ እንዲሁም ድምፃዊት እጅጋየሁ ሽባባው ጂጂ ከእንጂባራ ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል።